ህወሓትን ያስጨነቀው C-130 ሄርኪውለስ ጀትም አፋር ላይ ሆኖ መቀሌን። የኢትዮጵያ ጦር ሌት ከቀን እየተፋለመ አሁንም በጥንካሬው ከአፍሪካ ተወዳዳሪ ነው። ስድስተኛ ደረጃ ላይም ይገኛል። ይህ በአጠቃላይ ሲሆን በአየር ላይ ብቻ የተመለከትነው ከሆነ ደግሞ ከአፍሪካ ሶስተኛ ደረጃ ላይ ይቀመጣል። በድሮን ብቻ ከሆነ ደግሞ አንደኛ ይሆናል። አየር ኃይል በርካታ ሩሲያ ሰራሽ ጀቶችን፣ እስራኤልና ቻይና ሰራሽ የጦር አውሮፕላኖችን ታጥቋል። አየር ኃይል ዛሬም አስተማማኝ ብቃት ላይ ይገኛል። ዛሬ የኢትዮጵያ አየር ኃይል ስለታጠቀው ሄርኪውለስ C-130 ስለተባለው እጅግ አደገኛ የጦር አውሮፕላን አስደናቂ ብቃትና አሁናዊ እንቅስቃሴ ይዘንላችሁ ቀርበናል። ይህ የቁርጥ ቀን የጦር አውሮፕላን አፋር ሰማይ ላይ ታይቷል። በዚህም ህወሓት ክፉኛ ተደናግጧል። C-130 ሄርኪውለስ የጦር አውሮፕላን ይባላል። ሺ ገዳይ በክንፉ ሺ ገዳይ በድምፁ ይባልለታል። የጦር አውሮፕላኑ ባለ አራት ሞተር በመሆኑ ሲነሳም ሆነ ሲያርፍ አሊያም ዝቅ ብሎ ሲበር ሰማይ ምድሩን ያደባልቀዋል። በዓለም አቀፍ ደረጃ ሀያል የተባሉት ጦሮች ሁሉ ካለዚህ የጦር አውሮፕላን ባዶ ነን ይሉታል። በውጊያ ቦታዎች ላይ አብዝቶ የሚገኘው ይህ የጦር አውሮፕላን ዥው ብሎ ሲያርፍ አየሩ ይታመሳል። ደመና እየሰነጠቀ ሲምዘገዘግ ለተመለከተው ልክ እንደ አሞራ ፍጡር እንጂ በሰው ልጅ የተሰራ አይመስለውም። ይህንን እጅግ አደገኛ የሆነ ሄርኪውለስ የጦር ጀት መከላከያ ሰራዊት ታጥቆታል። ኢትዮጵያ 9 ሄርኪውለስ አውሮፕላኖች እንዳሏት ግሎባል ፋየር ፓወር በ2022 ባወጣው መረጃ ጠቅሰዋል። የተንጣለለ ማረፊያ የማያስፈልገው ይህ የጦር አውሮፕላን ህወሓት እንኳን ሊያየው ድምፁን ሊሰማው አይፈልግም። ለዚህም ምክንያት አለው። ይህ የጦር አውሮፕላን ከሰማይ ላይ ሆኖ ከባድ መሳሪያዎችን ይጥላል። አየር ወለድና ኮማንዶዎችን በፓራሹት ያዘንባል። ብዙ ጊዜ ወደ ውጊያው ሜዳ የሚገባው ጦርነቱ መረር ሲልና የጠላት ኃይል መፈረካከስ ሲጀምር ነው። ይህ የጦር ጀት በመጀመሪያው ኦፕሬሽን አገልግሎት ላይ ውሏል። ህወሓት በደንብ ያውቀዋል። በምድር ሲሮጥ ኮማንዶ ይዞ በሰማይ ቀድሞታል። እንዲያውም ህወሓት አንድ ጊዜ መትቼ ጥዬዋለሁ ሲልም ፎክሮ ነበርም። ይሁን እንጂ በዘመናዊ ሚሳኤል ካልሆነ በስተቀር እንዲህ በቀላሉ ተመቶ አይጣልም። ገላው በሙሉ ብረት የተለበደና በቀላሉ የማይቀመስ ነው። በፈረንጆቹ አቆጣጠር 1956 ዓ.ም ጀምሮ በአሜሪካኑ ሎክሂድ ማርቲን ኩባንያ የሚመረተው ባለአራት ሞተሩ C-130 ሄርኪውለስ የተሰኘው ግዙፍ ወታደራዊ አውሮፕላን ለማረፍም ሆነ ለመነሳት በወጉ የተሰናዳ የመንደርደሪያ ቦታ አይፈልግም። ሲፈበረክ ዓላማው የነበረው ወታደሮች፣ ቁስለኞችና ሌሎች ቁሳቁሶችን ለማመላለስ ቢሆንም በጊዜ ብዛት ግን ለሌሎች ዓላማዎችም መዋል ችሏል። ለአየር ላይ ወታደራዊ ጥቃት፣ ለሕይወት አድን ዘመቻዎች፣ ለሳይንሳዊ ምርምሮች፣ ለአየር ጸባይ ቅኝት፣ ከአውሮፕላን ወደ ሌላ አውሮፕላን አየር ላይ ነዳጅ ለማስተላለፍ፣ ለእሳት አደጋ ማጥፊያና ለቀጥታ ማጥቃት ያገለግላል። አሁንም ድረስ ግን ከሁሉም ተግባራቶቹ በላይ ወታደራዊ ቁሶችን ከቦታ ቦታ በብዛት ለማዘዋወር አገልግሎት ላይ ይውላል። በተለይም በቆረጣ ውጊያ ወቅት ከባባድ መሳሪያዎችን ጭኖ ከጀርባ ያርፋል። እንደ ጦር ጀት በአንድ ሰው ብቻ የሚሾፈር አይደለም። ከተቀመጠበት እንደ አንበሳ አክስቶ ለመንደርደር የግድ ሁለት አብራሪዎች፣ አንድ navigator፣ አንድ የበረራ ኢንጂነር እንዲሁም አንድ የጭነት አስተባባሪ ያስፈልገዋል። ይህ ክንፈ ረጅም ባለግርማ ሞገስ የጦር አውሮፕላን የራሱ አካል ብቻ 42,000 ፓውንድ ወይንም 19,000 ኪሎ ግራም ይመዝናል። ጭኖ መብረር የሚችለው ከፍተኛ የክብደት መጠን 155,000 ፓውንድ ወይንም 70,307 ኪሎ ግራም ነው። ይህም ማለት ከራሱ ክብደት አራት እጥፍ የመጫን አቅም አለው ማለት ነው። አሜሪካ ከአፍጋኒስታን ተጣድፋ ስትወጣ የጦር ሰዎቿንና ታማኝ የአፍጋን ወዳጆቿን አጭቃ የወጣችው በዚህ የጦር አውሮፕላን ነው። ቁመቱ 97 ጫማ ከ9 ኢንች ወይንም 29.79 ሜትር ይረዝማል። በአመዳም ጠይም መልኩ ዘርጠጥ ባለው ሆዱ እንዲሁም ለየት በሚለው አዝገምጋሚ ድምፁ ይለያል። ብዙ ጊዜ በሰማይ ላይ ሲሆን በትናንሽ ጀቶቹ ይታጀባል። ጥበቃና ከለላ ይደረግለታል። ክንፉ 132 ጫማ ከ7 ኢንች ወይንም 40.41 ሜትር ይረዝማል። ከሆዱ ስር የበቀሉት ክንፎቹ ለመሬት ቅርብ የሆኑና ሲበዛ ጠንካራ ናቸው።
ከፍታው 38 ጫማ ከ3 ኢንች ወይንም 11.66 ሜትር ነው። ቁመቱ ከውስጡ ስፋት ጋር የሚመጣጠንና ታንክና መድፍ ዋጥ አድርጎ የሚይዝ ሆደ ሰፊ ነው። አጠቃላይ የክንፉ ስፋት 1745 ስኩዌር ጫማ ወይንም 162.1 ሜትር ስኩዌር ነው። ለማረፍ የሁለት ኳስ ሜዳ ስፋት ያስፈልገዋል። አራት እያንዳንዳቸው 3420 kW Allison T56 A 15 ሞተሮች ያሉት ሲሆን ወታደራዊ ዘርፎች ካሉት የጦር አውሮፕላኖች መካከል በጥንካሬው ተወዳዳሪ የለውም። ፍጥነቱን እየተመለከትንም እንደሆነ በ6001 ሜትር ከፍታ ላይ ሆኖ በሰዓት 370 ማይል ወይንም 590 ኪሎ ሜትር መምዘግዘግ ይችላል። ይህ መክነፍ የሚችለው የመጨረሻ አቅሙ ሲሆን መደበኛ ፍጥነቱ ግን 336 ማይል በሰዓት ወይንም 541 ኪሎ ሜትር በሰዓት ነው። ያለማቋረጥ 2360 ማይል ወይንም 3800 ኪሎ ሜትር መብረር ይችላል። ከመቀሌ አዲስ አበባ ሳያርፍ ሶስት ጊዜ የመመላለስ አቅም አለው ማለት ነው። መሬትን ለቆ ለመነሳት 100 ሜትሮችን የሚያኮበኩብ ሲሆን በየሰከንዱ ፍጥነቱን በ9 ሜትር ይጨምራል። መከላከያ ሰራዊት ይህንን የጦር አውሮፕላን በአሁኑ ሰዓት ለግዳጅ እያንቀሳቀሰው ይገኛል። በተለይም ከባባድ መሳሪያዎችን ወደ ግንባር እያስጠጋበት ይገኛል። በአፋር ሰማይ ላይ ደጋግሞ ታይቷል። መቀሌንም በጎራዳ አፍንጫው ከሩቅ አሽትቷታል። ለህወሓት የሞት መልአክ ነው። አሁን ላይ ወደ 40 አካባቢ ልዩ ልዩ የሄርኩለስ አውሮፕላን አይነቶች ሲኖሩ ከኢትዮጵያ በተጨማሪ ከ60 በላይ ሀገራት ይህንን አውሮፕላን ይጠቀሙበታል። በተለያየ ወቅት የተመረቱ ለወታደራዊ አገልግሎት የሚውሉ የሄርኩለስ አይነቶች ውስጥ የተወሰኑትን አብረን እንመለከታቸዋለን። C130 A B E F G H K T። እዚህ ምድብ ውስጥ ያሉት መሰረታዊ የሆኑ በአየር ላይ ዕቃ ለማጓጓዝ የሚያገለግሉ የሄርኩለስ አይነቶች ናቸው። ግዙፍና ከደረታቸውም ከኋላቸውም የሚከፈቱ ናቸው። C130 A Dreamboat ም። እዚህ ምድብ ውስጥ ያሉት ደግሞ ለኤሌክትሮኒክ ወይንም የአየር ሞገድ ስለላ ግልጋሎት የሚሰጡ የሄርኩለስ አይነቶች ናቸው። ከምድር በጣም ርቀው በመብረር ይታወቃሉ። C130 J Super ሄርኩለስም። እነዚህም በአየር ላይ ወታደራዊ ቁስ ለማጓጓዝ የሚውሉ ሲሆን ከመጀመሪያዎቹ የሚለዩት በተገጠመላቸው አዲስና ዘመናዊ ሞተር እንዲሁም የበረራ ልዩ ልዩ ኤሌክትሮኒክስ አይነቶች ነው። በሚሳይል ለመምታት እጅግ ከባድ ናቸው ይባልላቸዋል። C130 B BLC። ይህኛው ደግሞ የC130 B ሄርኩለስ የተሻሻለ ስሪት ሲሆን ሞተሮቹ የሚሰሩበት መንገድ ተሻሽሎ የቀረበበት ነው። AC 130 AEH። እዚህ ምድብ ውስጥ ያሉት ደግሞ ከባድ የጦር መሳሪያዎች በላያቸው ላይ የተገጠመላቸው ሲሆን ለረጅም ጊዜ በአየር ላይ በመቆየት ጥቃት መሰንዘር ይችላሉ። ኢትዮጵያ ከታጠቀቻቸው ከዘጠኙ አንዱ ይሄ ነው። C130 DD6። እዚህ ምድብ ውስጥ ያሉት ደግሞ የበረዶ መንሸራተቻ ጭምር የተገጠመላቸውና በበረዷማ ውጊያ ላይ ጥቅም የሚሰጡ ናቸው። የእነዚህ አውሮፕላኖች ዋነኛ ባለቤት የአሜሪካን አየር ኃይል ነው። DC 130 AEH። እዚህ ምድብ ውስጥ ያሉት ደግሞ ወታደራዊ ድሮን ተሸካሚዎች እንዲሁም ተቆጣጣሪዎች ሲሆኑ የአሜሪካን አየር ኃይልና የአሜሪካን ባህር ኃይል በብዛት ታጥቋቸዋል። EC 130። በዚህ ምድብ ውስጥ በርካቶች ሲኖሩ አገልግሎታቸውም እንደዛው በርካታ ነው። ለምሳሌ ከአየር ወደ ምድር ጥቃት መፈጸሚያም፣ ለኤሌክትሮኒክ ውጊያም፣ ለቅድመ ጥንቃቄ ስለላም እንዲሁም ሌሎች አገልግሎቶችን ይሰጣሉ። HC 130። እዚህ ምድብ ውስጥም በርካታ ስሪቶች ሲኖሩ አገልግሎታቸው ልዩ ልዩ ነው። ለምሳሌ ለነፍስ አድን ዘመቻዎች፣ አየር ላይ ነዳጅ ለመሙላት፣ ስለላ እንዲሁም ሌሎች ተግባሮችን ያከናውናሉ። KC 130 FRTJ። በአሜሪካን Marine Corps ስራ ላይ ያሉና ነዳጅ በአየር ላይ መሙላት እንዲሁም ቁሳቁስ ከቦታ ቦታ ማዘዋወር ዋና ተግባራቸው ነው። LC 130 FHR። የበረዶ መንሸራተቻ የተገጠመላቸው የአሜሪካን አየር ኃይል የሚጠቀምባቸው ሲሆኑ በአርክቲክና አንታርክቲክ አካባቢ ላላቸው እንቅስቃሴ ግልጋሎት ላይ ያውሏቸዋል። አበቃን። ሰናይ ጊዜን ተመኘን። ሰላም ለሀገራችን፣ ሰላም ለዓለማችን ይሆን።